ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرون።
من الخاسرون እያለች ነው።
እችላለሁ፣ እኔ ሁሌም እችላለሁ። እኔ እንደውም ሞራል ነው የሆነኝ።
ዋዲህ የሆነ ስህተት እየሰራሽ በቁርአን ላይ አንድ አንቀጽ እንኳን ማንበብ ሳትችይ ቁርአን ተጅዊድ ካልተወዳደርኩ ስትል ነበር ከዚህ በፊት።
እና በገዛ ቆንጨራዬ እናቴን ሲመታ ወደቅኩ ወደቅኩበት።
በሰደፍ መታኝ። ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ
አብዬ ቀና ስል
በገዛ ቆንጭራዬ በጎራዴ ነው ያረደ።
እና እንደዚህ እየሆነብን ነው። ነገሮችን ከመናገራችን በፊት
ጌታ ነው። አዎ፣ የሁላችን
በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ
ያንተ ጌታ።
ቤንጃሚን ኔታንያሁ በዛሬው ዕለት ቴልአቪቭ በሚገኘው ፍርድ ቤት ቀርበዋል።
አስታራቂ አለልሽ አንድ ሰው ነፍሴ አትጨነቂ።
ሸፈዓ ሚሆን አንድ የለም ከነቢ ሌላ፣ ኢማሙ ሸለመው አላህ።
ቆይ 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 ቆይ፣ ምንድን ነው?
አህባሽ ኢማም ቢሆን አታስወግዱት ይለናል ያሲን ኑሩ። እንዴ ምንድን ነው? ምን እያላችሁ ነው?
እውነተኛ ጓደኛ ማለት እንደ ቤተሰብ ነው። ስትስቅ አብሮክ የሚስቅ፣ መጥፎ ጊዜያትን እያሳለፍክ ከሆነ ለዛ ችግሮች ካንተ ጋር መፍትሄ የሚፈልግ፣ በደስታ ብቻ ሳይሆንም በሀዘን ሰዓት ጥሎ የማይሄድ አይነት ሰው ነው ጓደኛ የምንለው። በነገራችን ላይ ጓደኛን ከሌላ ሰው ምን እንደሚለየው ታውቃላችሁ? እንደዚህ ሳታወሩ ትግባባላችሁ። በአይን ሊሆን ይችላል፣ በሆነ ነገራችሁ ሳታወሩ ትግባባላችሁ። እንደዛ አይነት ሰው ምን እንላለን? ጓደኛ እንላለን። ምን ይባላል ይሄ?
ምን ይባላል ይሄ?
ቆይ እኔ የምልህ ለምንድን ነው እዛ ጋር የተሰቀለውን ግልኮስ ነው ምንድን ነው የሚባለው? ግልኮሱን አውርደ ጫት ነገር ብሰቅልስ?
ምን ነው ምን ነው ምን ነው ምን ነው ምን ነው?
በነገራችን ላይ ቆሞ እየቀረጸ ያለው ዶክተሩ ነው ይባላል። Anyways ጓደኝነት እጅግ በጣም ብዙ ነገሮች ናቸው። ግን በእንደነዚህ አይነት ቦታ ላይ ደግሞ ጓደኝነት የሚገልጽ ነገር ነው ብዬ አላስብም።
ጌታ ነው። አዎ፣ የሁላችን
በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ
ያንተ ጌታ። ጋሼ እርሶ ሙዶት በጣም ከባድ ነው፣ በጣም ከባድ ነው ጋሼ እርሶ።
ጌታ፣ አዎ፣ የሁላችን ጌታ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። አሜን በሎ። ጌታ ነው በሉ እስቲ። ኢየሱስ ያድናል በሉ። የሁላችንም።
ጋሼ እርሶ በጣም ነው የሚለዩት። እውነት እርሶ በጣም ተመችተውኛል። ይህ ሙዶት ደግሞ vibe ኡ ምናምን አልተቻለችም።
ኢየሱስ እውነት ነው፣ መንገድ ነው። ያለ ኢየሱስ ማምለጥ አይቻልም። ተመለሺ ወደ ኢየሱስ። ኢየሱስ ይወድሻል። ኢየሱስ እውነትም መንገድም ነኝ ብሏል። ኢየሱስ ጌታ ነኝ ብሏል። ያለ ኢየሱስ ማምለጥ አይቻልም። ኢተ ኢየሱስ ይወድሻል። በቀራንዮ መስቀል ላይ ሞቶልሻል። በቀራንዮ መስቀል ላይ ተሰቅሎልሻል። ኢየሱስ ክርስቶስ ይወድሻል። ነይ ነይ ወዳጆቼ፣ አንድ ነገር
ችግር የለብንም እኮ ከነገሮቹ። እናንተ ችግራችሁ ምንድን ነው? የራሳችሁን ንግግር እንጂ ሰውን አታዳምጡ። እዛ ጋ አሁን እሷ እያወራች ነው። ለዛ ንግግሯ መልስ መስጠት አለብህ። ከቻልክ በብቃትህ ወደ ራስህ ትጎትታታለህ። ያለበለዚያ እንጂ እንዴት ነው ሰው የሚያምንልህ? እሱ የሚለውን ነገር ካልሰማ፣ የእሱን ፍላጎት ካላቀረብክለት አይመጣልህም ወደ አንተ። ግመሉን ለመያዝ ሳሩን ማስቀደም ግዴታችን አደል? አሳውም እኮ በዳቦ ነው የሚያዘው።
ወላሂ እኔ እንግዲህ
ሰላም አለይኩም
ወራህመቱላሂ ወበረካቱሁ።
እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እናንተ ጉዱንና ትላንት የሆነ ሰርግ እንበላለን ብለን እዚህ ጋር በቃ እናንተ ሚዜ ያላችሁ እኔ ያጨበጭባለሁ ብዙ ነገሮችን ተባብለን ተለያይተን ነበር። ግን ዛሬ በሚያስገርም ሁኔታ ማለት ነው አንጋባም፣ እሱ አልፈልግም አለ።
ወይኔ በላቸው፣ ወይኔ በላቸው።
ሀሳቡ ሲጀመርም ከሱ ነው የመጣው ይመስለኛል። እሱ ደግሞ አሁንም ተመልሶ አልፈልግም አለ።
ይህ ህመም ነው።
እንዴት ወንድም እኛን surprise አድርገ እንደዚህ አይነት ነገር የለም። እኛ ወስነናል ወስነናል። እኛ ከወሰነን ያ ነገር መጽደቅ አለበት። እኔ ከስንት ዓመት ዛሬ አቅጄ እበላለሁ ብዬ አስቤ አይሆንም። ምን አይነት አማርኛ ነው?
አይዞሽ ገለቴ አይዞሽ።
ላገባ ነው እና ማገባው ልጅ ማሜ ይባላል። የመንሱር ጀማል አጎቱ ነው።
Family ነገር ናቸው እና already እኔ ንብረቱን አልፈልግም።
እኮ።
ገንዘብ ኖሮ አልኖሮ እኔ አያገባኝም። እኔ የምፈልገው ንጹህ ልቦን ብቻ ነው። እኔ የምፈልገው ንጹህ ፍቅሩን ብቻ ነው። ገብቶሻል? እና በዛ ላይ already ተስማምተን ለምን አንድ ድንች ለሁለት ተከፍለን እንችላለን።
አንድ ድንች
መግባባት መስማማት እንችላለን። እኔ የምፈልገው ልቡን ብቻ ነው። እሱ ልቡን ከሰጠኝ ቀስ በቀስ እኛ እርስ በራሳችን ከተስማማን መክበር እንችላለን፣ መውለድ እንችላለን። ገብቶሻል? ይህ እንደፈለገ መሆን እችላለሁ። እኔ እሱ ባለው ነገር ሁሉ ልስማማ እችላለሁ። እኔ በምለው ነገር እሱ ይስማማል። ከዛም በኋላ መኖር እንችላለን። እና በዚህ ላይ ብዙ ሴቶች ቅሬታ እያቀረቡ ስለሆነ አንቺ የምትሰጪው ሀሳብ ካለ ተናገር።
በቃ ዋናው ፍቅር እኮ ነው። ፍቅር ካለ አንድ ድንች ለሁለት ሰው ይበቃል ብላለች። በዚህ ሀሳብ እኔ መስማማለሁ። ፍቅር ካለ አንድ በሬ ለሁለት ሰው ይበቃል። እና በዚህ ነገር እጅግ በጣም ተደስተን ሰርጎችን በላን ብለን እያሰብን አሳዛኝ ዜና ተሰምቷል።
አረ ዝም ብሎ እኔ ወላሂ ነው የምላችሁ ቤተሰብ፣ እኔ እውነቱን ነው የምነግራችሁ። እናንተ እንደውም ምስክር ናችሁ። እኔ ራሴ አይደለም እኔ አገባሃለሁ ማግባት ፈልጋለሁ ብዬ አልነገርኩትም። እራሱ ነው መጥቶ ደፍሮ ካላገባሁሽ፣ ወደድኩሽ፣ አፈቀርኩሽ፣ ተፈለጥኩልሽ፣ ተሰቀልኩልሽ ሲል ነበር። አሁን ደግሞ እንደገና ይቅርታ እኔ ለቀልድ ብዬ ነው ምናምን አላገባትም ይላል እንዴ? እና እንደዛ መሆኑን ካወቅሽ ታዲያ ለምን አልነገርሽኝም ዘይነብ? እኔ ወላሂ ምንም አውቆ ታሪክ የለም። ችግር የለውም። ህግና ደንባችን የታወቀ ነው። ቀጥታ ይቆረጥለታል፣ ከአንገቱ ላይ ይደረግለታል። አለቀ ደቀቀ። ሌላ process አያስፈልገውም። በቃ ይቆረጣል፣ ከአንገቱ ላይ ይደረግለታል።
እንዴ አታስፈራሪ ነው። በዚህ ያክል ደረጃማ አታስፈራ። ተቆርጦ አንገቱ ላይ ምን ሆኖ ተቆርጦ አንገቱ ላይ የሚንጠለጠለው? እናቴ የእሱ ሀሳብስ ምን ይመስል ነበር?
ፋቱኝ በቃ በየ comment ኡ የገባበት ቦታ ላይ እየመጣችሁ የሀይባ ባል የሀይባ ባል አትበሉኝ። እኔ የሀይባ ባል አይደለሁም። ሀይባ ካለችበት mood እንድትወጣ ብዬ ነው። ሀይባ አካሄድሽ ትክክል ስላልሆነ ተመለሺ ለማለት ያለው። በጣም ይቅርታ እንደው ለአላህ ብለሽ አውፍ በይኝ። አካሄድሽ ትክክል ስላልነበረና እንድትመለሽ እንድትስተካከይ ስለ
እንዲህ ከዛ ሁኔታ ውስጥ እንድትላቀቅ fake ነገሮች ለምን አስፈለጉ ወንድሜ? እንደውም እኮ የበለጠ የምትጎዳበት ወይ ይሄ ነው። በቃ ተስፋ ትሰጣታለህ። ያንን ተስፋ ደግሞ መልሰህ የምትነፍጋት ከሆነ የበለጠ ችግር ውስጥ ልትገባ ትችላለች። እቺ ልጅ ጊዜያዊ ደስታ ልትሰጣት ነው። በዛን ሰዓት ብቻ ተደስታ ነገ ደግሞ ትልቅ ቁስል እንዲሆን ይህ እጅግ በጣም ከባድ ነው። ለማንኛውም ተጠንቀቅ፣ ተቆርጦ አንገትህ ላይ ይደረጋል እየተባለ ነው። ምን ተቆርጦ እንደሚደረግ አላውቅም እኔ። እስቲ እናንተ ገብቷችኋል? ምንድን ነው ተቆርጦ አንገቱ ላይ የሚደረገው? እስቲ ምን? አቤት dirty mind፣ አቤት dirty mind፣ አቤት dirty mind። እኔ የለሁበትም። እኔ አላልኩም። አንቺ ነሽ ያልሽው፣ እኔ አላልኩም።
ጉድ ሳይሰማ መስከረም አይጠባ እንዲሉ ስምንተኛው ሺ ማለት አሁን ነው። ከዚህ ከማህበራዊ ሚዲያ የተገኘው መረጃ እንደሚያሳየው እንግዲህ ኦጂ የተባለ ናይጄሪያዊ ወጣት እናትና ልጅን ማስረገዙ መነጋገሪያ ሆኗል። ኦጂ እንግዲህ መጀመሪያ የፍቅር ግንኙነት የነበረው ከልጅቷ ጋር ቢሆንም ልጅቷ ለእናቷ ኦጂ በደንብ እንደሚከባከባትና ጥሩ የፍቅር ጊዜ እያሳለፈች እንደሆነ ትነግራታለች። በዚህ ጊዜ እናት የልጇ ጓደኛ ላይ ፍላጎት ያድርባታል። በመጨረሻም እናቷም ለኦጂ ጥያቄ ታቀርብና ልጇም ተስማማና እናትና ልጅ በኦጂ ፍቅር ጭልጥ ይላሉ ማለት ነው። ከዛም በተመሳሳይ ሁኔታ ሁለቱም ያረግዛሉ። እናት ወንድ ልጅ፣ ልጅ ደግሞ ሴት ልጅ እንደሚወልዱ በሐኪምም ይረጋገጣል። ኦጂንም surprise ያደርጉታል። አሁን እናትና ልጅ በቅርቡ የልጅ እናት ይሆናሉ ተብሎ ይጠበቃል። አሁን እነዚህ ልጆች ምንና ምንድን ናቸው? ግራ የገባው
አንሙት እንጂ ገና ብዙ ነገሮችን እንሰማለን። እናትና ልጅ አንድ ሰውን አገቡ። እስቲ ከነሱ የሚወጡ ልጆች ደግሞ ምን ምንድን ናቸው የሚባሉት?
ቤንጃሚን ኔታንያሁ በዛሬው ዕለት ቴልአቪቭ በሚገኘው ፍርድ ቤት ቀርበዋል። ለረጅም ጊዜ ከሙስና ጋር በተያያዘ ሲከሰሱ ነበረ። ዛሬ ፍርድ ቤት ቀርበዋል። ባለፈው ለተለያዩ ምክንያቶች ፍርድ ቤት ሳይቀርቡ ቀርተው ነበረ። እንግዲህ ይህ የተራዘመ የፍርድ ቤት ክሳቸው ነው። ምናልባት በፊታቸው ላይ እንደምትመለከቱት የሆነ ያለመረጋጋት፣ የመፍራት፣ የመደናገጥ ስሜት ያለባቸው ይመስላል። ምናልባት ቤንጃሚን ኔታንያሁ ጥፋተኛ ከተባሉና ወደ እስር የሚወረወሩም ከሆነ በጋዛ ያለውም ነገር መፍትሄ ሊገኝለት ይችላል። ለማንኛውም አዳዲስ ነገር ሲኖሩ ስለ ፍርዱ ውሎ ደግሞ update የማደርጋችሁ
እንዲህ ይሄ እኮ የምስራች ነው። በደንብ ነገረን እንጂ 40,000 እና 50,000 ህጻናት መቼም አልረሳቸውም። በእንደዚህ አይነት ግፍ ተገለው እስከ ዛሬ ዓለም ምንም አይነት ምላሽ ያልሰጠችበት ሁኔታ እጅግ በጣም አሳዛኝ ነው። ብቻ ለሁሉም ነገር አላህ መልሱን ይሰጣል ብለን እንጠብቃለን።
እህታችን ምግብ ዘግቷታል። እስቲ appetite የሚከፍት ነገር እስቲ ለዚች ልጅ ፈልጉላት። እውነት እንደዚህ በምግብ እጥረት እየተጎዳችማ ቁጭ ብላችሁ አትዩዋት።
ሁላችንም አስመሳዮች ነን።
አንድ ትንሽ ወፈር የሚል ሰው ነው ሆስፒታል ሄደና እንዴት ነው ውፍረት መቀነስ የሚችለው ብሎ ዶክተሩን ሲያማክር ዶክተሩ ማታ ማታ አንዳንድ ዳቦ በልተህ ተኛ ብሎ ይመክሯል። ከዛ ለዶክተሩ ምን ቢለው ጥሩ ነው? ከእራት በፊት ነው ከእራት በኋላ? እና እኔ የምላችሁ ነገር አባይ ተገደበ እንጂ እስካሁን ስራ አልጀመረም። ቢጀምርም ደግሞ እኛ ኪስ ውስጥ የሚገባ ነገር አለ ብዬ አላስብም። ቢበዛ ቢበዛ መብራት ነፃ ልንጠቀም እንችላለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። أنا سيم سعدية قبتا، أنا إثيوبيا، أنا أول اشتغل، أنا قبل أول اشتغل سعودية سنين سنة. أنا ندف بيت مس بيت قسل ماون قسل ملابس هواية ملابس قسل حمام امسكي بيبي. أنا أعرف آكل مكرون بشميلا مكرون عادية. أنا أعرف مقلوب، أنا أعرف روز بلحم، أنا أعرف قوا، أنا أعرف شاي، أنا أعرف مچبوس، أنا أعرف إيش براني، أنا أعرف إيش أبيض سالونة. Okay.
Okay፣ እንደ ዛሬ ገብቶኝ አያውቅም። እኔ እንደዚህ ትምህርት ቢገባኝ የት በደረስኩ።
ሁላችንም አስመሳዮች ነን።
አና አሪፍ ምክሩን አና አሪፍ subscribe አድርገሃል። አና አሪፍ ሁላችንም like እያደረገ አና አሪፍ ሁላችሁም ይሄ ቋንቋ ምንም እንዳልገባችሁ አውቃለሁ። አና አሪፍ ፓስታ፣ አና አሪፍ ምኩሩን፣ አና አሪፍ።
ሙስሊም እህቶቼ በተደጋጋሚ ለእኛም የሚሆን የአለባበስ tip ስሪልኝ ባላችሁኝ መሰረት ለእናንተ የሚሆን ቆንጆ የመዘነጫ tip ይዤላችሁ መጥቻለሁ። የመጀመሪያው የሚሆነው ከሁለት በላይ ያልበለጡ color ያላቸው አለባበሶችን መጠቀም ነው። ያልተዥጎረጎሩና picture printing ባይሆኑ ይመከራል። ሁለተኛው ጉርድና top በምትጠቀሙበት ጊዜ ጉርድ ቀሚሶቹ ከፍ ያሉ ሆኖ ከላይ ደግሞ የሚያምር silk ሸሚዞችን ብትጠቀሙ ውበትን ይሰጣቸዋል። ሶስተኛና የመጨረሻው tip ሰፋፊ ሱሪ አድርጋችሁ ከላይ ሸሚዝ በኮት ወይንም ጠበቅ ያሉ ቲሸርቶችን በኮት አድርጋችሁ መዘነጥ ትችላላችሁ። በተጨማሪም እንደ ሰዓት፣ የአንገት፣ የጆሮ ጌጥ ያሉ
በነገራችን ላይ የሙስሊም አለባበስን አንቺ አይደለም የምታወሪ። ሙስሊም እንኳን እንዴት እንደሚበላ ይቅርና እንዴት መታጠብ እንዳለበት ለዓለም ያሳወቀ ምርጡ ሃይማኖት ቢኖር እስላም። በነገራችን ላይ ደግሞ እሺ እንበልና አንቺ እንደምታወሪው ከሆነ ራሱ ምን አንቺ ቤት ነው መጥቶ የሚለብሱት? ምክርና ቡጢ ለሰጪ ቀላሉ ይባላል።
እኔ ጭንቅ ሰዓት ከአላህ አስታራቂ ኢማሙ አለልሽ አንድ ሰው ነፍሴ አትጨነቂ ኢማሙ ሸፈዓ ሚሆንሽ አንድ የለም ከነቢ
ሸፈዓ ሚሆን አንድ የለም ከነቢ ሌላ ኢማሙ ሸለመው አላህ።
ቆይ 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 ቆይ፣ ምንድን ነው?
አና አሪፍ ድምፄ እንዴት ነው? አና አሪፍ በጣም ድምፁ ተመችቷችኋል?
በጣም አሪፍ ነው። አቤት አቤት አቤት።
በኢትዮጵያ ደረጃ ደግሞ እጅግ በጣም እየተወራ ያለው አንዱ ነገር ምንድን ነው? የወደብ ጉዳይ ነው። ዛሬ ከጠቅላይ ሚኒስትሩ አፍ የሰማነው ነገር እጅግ በጣም አስደንጋጭ ነው። ወደብ በስምምነት እምቢ ካላችሁ በግዴታ መቀበላችን አይቀርም ብሏል። ያውም በአጭር ጊዜ።
ሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆኗ ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው።
አና አሪፍ ጦርነቱ ማይቀር ይመስላል። አና አሪፍ ነገሮቹ በድርድር ካልሄዱ፣ አና አሪፍ ስናስቡ ደግሞ 130 ሚሊዮን ህዝብ ያለ ወደብ መቀመጥ አይችልም። አስባችሁታል? በአመት ውስጥ ወደ 2 ቢሊዮን ዶላር ነው በወደብ ብቻ የሚፈስ። So ይሄንን ብር ለማስቀረት ግዴታ ምንድን ነው ወደ ጦርነት ወይም ደግሞ በሰላማዊ መንገድ የማግኘት ብቃት። አና አሪፍ ጦርነቱ የማይቀር ከሆነ አና አሪፍ እንዘምታለን ማለት ነው።
አላደርግም፣ አልሄድም፣ አልሄድም።
ኢትዮጵያ የባህር በር ማግኘት የምትችልባቸው ዓለም አቀፍ ሕጎች አሉ ሲሉ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ መናገራቸው ሰምተዋል። ፕሬዝዳንቱ እንዳሉትም የባህር በር በተለይም ለአንድ ሀገር ኢኮኖሚያዊ እንዲሁም ጸጥታና ደህንነት ወሳኝ መሆኑን ተናግረው ኢትዮጵያ የባህር በር ማግኘት የምትችልባቸው በዓለም አቀፍ ደረጃ ተቀባይነት ያላቸው አማራጮችም አሉ ሲሉ።
ጎረቤት ሶማሌም ከዚህ በፊት በጣም ኢትዮጵያ ላይ እንግዲህ ትልቅ ጠላት ሆና እየከረመች የነበረችው ጎረቤታችን ሶማሊያ ዛሬ ደግሞ እጅግ በጣም በሚያስገርም ሁኔታ ኢትዮጵያ የወደብ በር ማግኘት አለባት ብላ አውርታል። ይሄ ጥሩ ነገር ይመስላል። ከጎረቤት እንደዚህ አይነት ፍቃድ ከተገኘ ሌሎቹን ደግሞ push አድርጎ ሊቀበሉ እንደሚችሉ ይጠበቃል።
እንኳን ደስ ያላችሁ፣ እየተስተካከለ ነው። ወደቅን ያላችሁ ልጆች እየገባችሁ አጣሩ፣ አልፋችሁ ሊሆን ይችላል። መጀመሪያ አልመጣለትም ነበር ፊዚክስ 21 ሆኖ፣ አሁን ግን ፊዚክስ ተስተካክሎ 35 በማምጣቱ 303 ወይም ደግሞ አልፏል። ሌላም አላለፍኩም ያለው ልጅ እንግዲህ እንደምትመለከቱት መጀመሪያ ፊዚክስ 44 ነበረው። እናም ፊዚክስ ተስተካክሎ 73 ሲያመጣ እንግዲህ አሁን 319 እንግዲህ አምጥቷል፣ አልፏል ማለት ነው። መጀመሪያ 290 ነበር፣ አሁን ከ300 ተሻግሮ 319 አምጥቷል። ስለዚህ ሁላችሁም እንግዲህ እየገባችሁ አጣሩ። 300 እና ከዛ በላይ ያመጣችሁ አዲስ አበባ ዩኒቨርሲቲ መማር የምትፈልጉ አዲስ አበባ ዩኒቨርሲቲ ጥሪ አቅርቧል። በኦንላይን ተመዝግባችሁ እንግዲህ ተፈትናችሁ ነው አዲስ አበባ ዩኒቨርሲቲ የምትገቡት። የምዝገባ ቀኑም እንግዲህ ተጀምሯል። ከመስከረም 5 እስከ መስከረም 9 ነው። የኦንላይን መመዝገቢያ link ኡን በዚህ ቴሌግራም ላይ አስቀምጫለሁ።
በጣም ደስ የሚል ነገር። እስቲ የእናንተን ውጤት refresh አድርጋችሁ መመልከት ትችላላችሁ።
አህባሽ ኢማም ቢሆን አታስወግዱት ይለናል ያሲን ኑሩ። እንዴ ምንድን ነው? ምን እያላችሁ ነው? በነገራችን ላይ ኢኽዋኖች ምንጊዜም ንግድ ነው ስራቸው። ስለ ዐቂዳ አይጨነቁም፣ ስለ መንሃጅ አይጨነቁም፣ ስለ ዲን አይደለም ሐሳባቸው። ይልቁንም እነሱ አንድ አድርገህ በለው ሐሳባቸውን የሚደግፍ ከሆነ ሁሉም ይስማማቸዋል። ወሊዛ ከሰለፊዮች ጋር ብቻ ነው ኢትፋቅ የማያደርጉት። ለዚህም እኮ ነው አህባሽ ከመስጂድ መባረር የለበትም። እና ያጥመሙ እንዴ እነ ይመር ግምቴ እነ ዑመር ኮምቦልቻ ያጥመሙ ዝም እንበላቸው ነው የምትለው? ታዲያ ምርጫ ምንድነው የሆነው? ምንድነው አላማችሁ? አህባሽ ይወገዳል፣ አባይ ይገደባል ስትሉ አልነበር እንዴ? አባይ ተገደበ፣ አህባሽም ይባረራል ስንል ጭራሽ አታብሩ ከመስጂድ ትላለህ። አላህ
በነገራችን ላይ ከዚህ በፊት አህባሾችን እጅግ በጣም እየተቃወመ የነበረው አንዱ ያሲን ኑሩ ዛሬ ከ10 ዓመት በላይ ያስቆጠረው ታሪካቸውን ሁላችንም እናውቃለን። ዛሬ ደግሞ ምን አስፈልጎ ነው ይሄንን ንግግር የተናገረው ተብሎ ብዙዎቹ እየተቀባበሉት ነው የሚገኘው። እስቲ ደግሞ ሁላችንም በዚህን ሰዓት ምን ያስፈልገናል? ጸሎት ያስፈልገናል።
እሺ ደግሞ ምን ቀረ?
ለሙስሊሞች እጸልያለሁ። እሷ ብቻ አይደለችም፣ ሱማሌ ነፃ ይወጣል።
ይወጣል። ሶማሌ ነፃ ይወጣል።
ዱዓ አደርግላቸዋለሁ። እንጸልይላቸው። ዙሪያ ላይ ያሉ ነፃ ይወጣሉ። ባሌ ላይ፣ አርሲ ላይ ያሉ ነፃ ይወጣሉ። ጉድጓድ ተቆፍሮ ሰውነቷን ለቀ ልገድል ነው እያለ እናቷንም እሷንም አልለቅም ነው የሚለው። ዛሬ አንተንም እናትህንም አባትህንም ልጆችህንም ዘርህንም አውሬው ለቆ ይሄዳል።
አይለቀቅም። እቺ ተንኮለኛ ናት። እቺ ተንኮለኛ ናት። አይለቀቅም።
እቺ ተንኮለኛ ናት። ተንኮለኛ ናት። ስለዚህ አትለቅም። እማዝ በኢየሱስ ስም ነው። እማዝ በጌታ በኢየሱስ ስም መቃብር ፈንቅሎ በተነሳ ሞትን ድል ባደረገው በናዝሬቱ በጌታ በኢየሱስ ስም ነው። ሰውነቷን ለቀህ፣ ሕይወቷን ለቀህ፣ ነፍሷን ለቀህ ሶስት ጊዜ በመጮህ ልቀቃትና ለዘላለም ከሕይወቷ ላይ ውጣ። ሁለት፣ ሶስት ጊዜ ጮኸ በታላቅ ድምፅ ከቆሌቶ ከአላባ ላይ፣ ከሷ ላይ፣ ከቤተሰቧ ላይ፣ ከእናቷ ላይ በታላቅ ድምፅ ጩና ውጣና ሂድ። አንድ፣ ሁለት፣ የመጨረሻ ሂድ። ጩኸት።
ድራማው እጅግ በጣም ደስ ይላል። ድራማውን ወደ ነው የሆነ ግለሰብ አለ፣ አንድ ግለሰብ አለ። እንደዚሁ ደግሞ በእነሱ ዘንድ እጅግ በጣም ትልቅ ቦታ ያለ ሰው ሚስቱ ታመመችና ሆስፒታል ወሰደ።
አስደንጋጭ ነው።
ሚስቱ ቀለል ያለ ህመም ታመመችና ሆስፒታል ወሰደ። እና ምን ለማለት ፈልጌ ነው፣ ድራማው እጅግ በጣም ደስ ይላል ልላችሁ ነው። ደስ ይላል፣ ቀጥሉበት።
በሀሳብ ሄድኩኝ አይደል? ሄድኩኝ ወደ ኋላ ዘመኔን አልፌ፣ በትዝታ ታንኳ ባህሩን ቀዝፌ፣ ተራራውን ሸለቆ ውቅያኖሱን ጥዬ መጣው መዲና ላይ ሐቢቡና ነብዬ። አሰላሙ አለይኩም ነቢ፣ አሰላሙ አለይኩም ነቢ፣ ደምቋል በፍቅሩ ልቤ፣ ከነፍስ ያስፈልጬ አንቱን ለመውደዴ አለኝ እልፍ ምክንያት የማቀርበው ውዴ፣ አውሳውታለሁ ላልጠግብ ተርኬ፣ ባንቱ መላክ ፈካ ሀቢቢ፣ ጽልመት የወረሰው ያደፈው ታሪኪ።
ወይኔ አሁን ምላችሁ ለምንድን ነው ነሺዳ ድሮ የቀረው የምንለው ነው እኮ። እስከ መች ነው በነገለምሶና
በበለጭና በገለምሶ
እየተቸገረ የምንኖረው ወገን? እና ምን ለማለት ነው፣ ይስተካከል። ነሺዶቻችን እጅግ በጣም መስተካከል አለባቸው።
ቅድሚያ ግን እኔ ክርስቲያን ነኝ። ይሄን ነገር ከመናገሬ በፊት ማለት ነው ለሙስሊም ወንዶችና ለኦርቶዶክስ ሴቶች ነው መናገር የምፈልገው ማለት ነው።
ምክር
የሙስሊም ወንድ ጠብሰሽ ሃይማኖትሽን ቀይረሽለት ከሆነ ችግር የለውም። ግን ሃይማኖትን አንተም በሃይማኖት እኔም በሃይማኖቴ ተባብለሽ ተጀናጅነሽ አፍቅሮሽ ምናምን አግብቶሽ 40 60 ብትወልጅለት አንተም በሃይማኖትህ እኔም በሃይማኖቴ የሚባል የሙስሊም ወንድ ጋር የለም። የሆነ ሰዓት ላይ ጠብቆ አንቺንም ሆነ ልጆችሽን እግራችሁን ብሎ ብሎ እስልምናዬ ብሎ ይሄድልሻል። ስለዚህ የኦርቶዶክስ ወንድ ጠፍቶ ነው ወይ የሙስሊም ወንድ ምጀነጅኝ? እኔ ደግሞ የሙስሊም ወንዶች ምገርሙኝ ደግሞ ኦርቶዶክስ ሴት ጋር ሄዳችሁ ሙስሊም ሰሚራ እና ቀድርያ የሉም ወይ? አንተ ህይወት አስጀምርሃት ምናምን ልጅ አስወልደሃት ምናምን የሆነ life ውስጥ ገብታችሁ እስልምና ብለህ ትሄዳለህ። በታሪክ ነው እስልምናቸውን የማይቀይሩላችሁ። በነገራችን ላይ ክርስቲያኖች ሙስሊም እስልምና ይቀይራል ብላችሁ እንዳታስቡ። በተለይ ወንዶች፣ ሴቶች ከሊ ወሊ ሴቶች ይቀይራሉ። ሴቶች አግብተው ለልጇ፣ ለቤተሰቧ፣ ለትዳሯ፣ ለክብሯ ስትል አርፋ ቁጭ ትላለች። እስልምና በልቧ እየሰገደች ትቀመጣለች፣ መቀየር ባትፈልግ እንኳን እንጂ እግርህን ብላ ብላ ልጆችም አንተም እግርህን ብላ ብላ ወደ እስልምናው አትሄድም። ወንድ ልጅ ግን ጥሎሽ ወደ እስልምናው ይሄዳል። ሌላው ደግሞ የጴንጤ ሴቶች ደግሞ ኦርቶዶክስ ወንዶች ላይ ምንድን ነው የሚያንጠለጥላችሁ? Church ውስጥ ለምንድን ነው ፈለግ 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 ማታደርጉት? Ex ሽ ኦርቶዶክስ፣ ፍቅረኛሽ ኦርቶዶክስ፣ ምናልባት የወደፊት ባልሽም ኦርቶዶክስ ነው። የጴንጤ ወንድ የለም እንዴ? በነገራችን ላይ የጴንጤ ወንድ ጠንካራ ነው። በነገራችን ላይ ያለ ሃይማኖቱ አይፈልግም። በጣም እንደዚህ ጴጥጥ ያለ ጴንጤ ማለት ነው። ጴንጤ ካልሆነች በስተቀር ኦርቶዶክስ ምናምን ሌላ ሃይማኖት ሙስሊም ምናምን ነገር አይፈልግም። ህይወት መጀመር አይፈልግም። ግን እናንተ የኦርቶዶክስ ሴቶች ሙስሊም ወንዶች ላይ ምንድን ነው የሚያንጠለጠላችሁ? የጴንጤ ሴቶች ደግሞ ኦርቶዶክስ ወንድ ላይ ምንድን ነው? ኧረ አንተም በሃይማኖትሽ አንቺም በሃይማኖትሽ እንዴ ምን ጉድ ናችሁ? በነገራችን ላይ ሂጃብ አያምርም። እኔ ስሙኝ፣ በስነ ስርዓት ስሙኝ። ሂጃብ አያምርም ግን
አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን። ሁነሽ ጎረቤቴ ነገሩ እንደዛ መሆን አለበት። Anyways አንቺ ግን ሂጃቡ በጣም ነው የሚሄድብሽ። አይ ድንገት ካልነገሩሽ ብዬ ነው፣ ቤተሰቦች ምናምን ካልነገሩሽ ብዬ ነው። ነገሮቹ እጅግ በጣም እያማሩብሽ ነው። የሃይማኖት የጋብቻ ሚኒስቴር ብናረጋት ሳችን ልጅ።
بسم الله አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين።
من الخاسرون እያለች ነው።
እችላለሁ፣ እኔ ሁሌም እችላለሁ። እኔ እንደውም ሞራል ነው የሆነኝ።
ውጭ ሌላ እምነትን የፈለገ አላህ ዘንድ ተቀባይነት የለውም፣ አኼራ ላይም ከሳሪ ነው ሲል ነግሮናል። አንቺ ግን በድፍረት ወጥተሽ ማንኛውም ሰው የፈለገውን እምነት መከተል መብቱ ነው አልሽ። መብቱ አይደለም። በኢስላም እንደዚህ አይነት አስተምሮ የለም።
አሰላሙ አለይኩም ያ ጀማዓ። በዚች ሴትዮ ጉዳይ ከዚህ በፊት አንዳንድ እህቶች ቪዲዮ እንድሰራባት በውስጥ መስመር እያወሩኝ ነበር። አላኩል ያህል እስኪ ወደ ዋናው point ከመምጣታችን በፊት በመጀመሪያ ታስታውሱ እንደሆነ ከዚህ በፊት ቁርአን ተጅዊድ ካልተወዳደራችሁ ብላ social media ላይ ያዙ ልቀቁኝ ስትል ነበር። አሁን አስተውላችሁ ከሆነ በቀራቸው የቁርአን አንቀጽ ላይ ሁለት ቦታ ላይ ተሳስታለች። የመጀመሪያው ምንድን ነው? ኑን ኢኽፋ ነበር፣ ኢዝሃር አርጋ ነው የቀራቸው። ومن يبتغ ማለት ሲገባት ኑንን ኢዝሃር አርጋ ነው የገለጸችው። ይሄ ትልቅ ስህተት ነው። ሁለተኛ ደግሞ من الخاسرون ብላ ነው አንቀጹን የጨረሰችው። من الخاسرين ነው የሚለው መጨረሻ ላይ። እና እንደዚህ ግልጽ የሆነ ዋዲህ የሆነ ስህተት እየሰራሽ በቁርአን ላይ አንድ አንቀጽ እንኳን ማንበብ ሳትችይ ቁርአን ተጅዊድ ካልተወዳደርኩ ስትል ነበር ከዚህ በፊት እና በጣም ያሳዝናል። መጀመሪያ እስኪ ይህንን practice አድርጊና በደንብ ቁርአን እንዴት መነበብ እንዳለበት ልመጅና ከዛ ኢንሻአላህ ዳዕዋ ማድረጉን ደግሞ ትቀጥይበታል። Okay፣ ሁለተኛ point ያነሳችው ምንድነው? ሰው የፈለገውን ሃይማኖት መከተል አይችልም በእስልምና መነጽር እንዲህ ነው ያለችው። ይሄ ፈጽሞ ጀሁልነት ነው። ከጃሂልነትም አልፎ ጀሁልነት ነው። ይሄ ማንም ሙስሊም ብጠይቁት የሚነግራችሁ ነገር ነው። Okay፣ በእስልምናችን ማስገደድ የለም። ሰው የፈለገውን ሃይማኖት መከተል ይችላል። لكم دينكم ولي دين ነው ቁርአን ላይ ያለው አላህ። Okay፣ ለእናንተም የራሳችሁ ሃይማኖት አላችሁ፣ ለእኛም የራሳችን ሃይማኖት አለን ነው። لا إكراه في الدين ሱረቱል በቀራ ላይ ከአያተል ዐዚም ከሆነችው አያተል ኩርሲ ማለት ነው። ከሱ ቀጥሎ የሚመጣው አንቀጽ ላይ አላህ ምንድን ነው ያለው? لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها እያለ ይቀጥላል። ምንድነው? በእስልምናችን ማስገደድ የለም። قد تبين الرشد من الغي የብርሃኑ መንገድ ከጨለማው መንገድ ተለየ። በቃ ማስገደድ የለም። Okay፣ የፈለገ የብርሃኑ መንገድ ያዝ፣ የፈለገ የጥመቱ መንገድ ያዝ። ነገር ግን አላህ ፊት ይጠየቃል ነው። Okay፣ ሐታ ክርስቲያንና ነሷራዎች ለራሱ በአንድ ሙስሊም ግዛት ሀገር ውስጥ ቢኖሩ እንኳን ግብር እየከፈሉ መኖር ይችላሉ። ልክ ነቢያችን ዓለይሂ ሰላቱ ወሰላም እንዳደረጉት የሌላ እምነት ተከታይ የሆኑ ሰዎች ግብር እየከፈሉ ከሙስሊሙ ጋር እኩል የራሳቸውን ሃይማኖት እየኖሩ ማለት ነው መኖር ይችላሉ። Okay፣ እስልምናችን ይህንን ያስቀመጠው እና أولا قبل القول والعمل أولا اعلم ነው፣ መጀመሪያ እወቅ ነው፣ ከንግግርም ከመስራትም በፊት ማለት ነው። ስለዚህ እስልምናን በደንብ አድርገሽ እወቂ። እንደ social media ላይ መጥተሽ ዝም
እና በገዛ ቆንጨራዬ እናቴን ሲመታ ወደቅኩ ወደቅኩበት።
በሰደፍ መታኝ። ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ
አብዬ ቀና ስል
በገዛ ቆንጭራዬ በጎራዴ ነው ያረደ።
እና እንደዚህ እየሆነብን ነው። ነገሮችን ከመናገራችን በፊት እኛ background ኣችን ምን ይመስላል የሚለውን በደንብ check ማድረግ መቻል አለብን።
ሹፍ ኡስታዝ ነኝ ብሎ ዝም ብሎ የሚቀባጥሩ ያው እንደዚህ ናቸው ማለት ነው። ይህ እንደዚህ አይነት ሰዎች አሉ፣ ደንቆሮ መሀይማን ማለት ነው። እስቲ share አድርጉለት። ወይኔ።
ወላሂ ወቢላሂ ወተላሂ ይህ ልጅ ከስሯል። እኔ አውፍ ካላልኩት አብቅቶለታል የውመል ቂያማ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ነገር ብዙ ሰው እየጠፋ ስለሆነ ሁላችሁም share እንደምታደርጉ እርግጠኛ ነኝ። ነቢዩ ሰለላሁ ዐለይሂ ወሰለም ሪባ ወይ ደግሞ ወለድ ብሎ ማለት 70 ምናምን በራፎች አሉት። ፈአድናሃ ትንሿ የሚባለው ወለድ مثل أن ينكح الرجل أمه والعياذ بالله ልክ አንድ ሰው እናቱን እንደ ማግባት ነው ይላሉ። لا إله إلا الله። ወለድ ብሎ ማለት በጣም የሚከብድ ነው። وإن أربى الربا ትልቁና ዋነኛው ወለድ ወይ ደግሞ ሪባ ብሎ ማለት عرض الرجل المسلم የሙስሊም ክብርን መንካት፣ የሙስሊም ስብዕና ማጉደል፣ የሰው ስም ማጥፋት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወላ ሐውለ ወላ ቁወተ ኢላ ቢላህ። የሰው ስም ለምታጠፉ ሁሉ ይድረስ ይህ መልእክት። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ጠየቁ። መል ጊበቱ ያ ረሱላላህ፣ ሐሜት ብሎ ማለት ምን ማለት ነው ብሎ ነቢያችንን ጠየቁ ሰሃቦች። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ዚክሩከ አኻከ ቢማ የክረህ፣ ወንድምክ በምጠላ ነገር ስሙን ማንሳት ነው ይላሉ። አረአይተ ያ ረሱላላህ፣ ንገሩን ያ አላህ መልእክተኛ፣ إن كان في أخي ما أقول፣ በወንድሜ ውስጥ እኔ የምለው ነገር ካለበትስ፣ ወይ ሰርቋል ወይ እንዲህ አድርጓል ብዬ ካማውስ፣ እንዲህ ካደረክማ فقد اغتبته በእርግጥ ሐምተሃል አሉ፣ አምተሃል። وإن لم يكن فيه ما تقول አንተ የምትለው ነገር በሱ ውስጥ ከሌለ ሁለት ወንጀል ሰርተሃል። አንደኛው ሐምተሃል፣ የሁለተኛው ደግሞ ዙልም ነው እሱ ላይ ምንድን ነው በደል ነው እሱ ላይ ያስቀመጥከው። በሁለት ወንጀል ነው የምትጠየቀው። እኔ የተነሳሁትን ፎቶ አዲስ አበባ ላይ ይህንን ይመስላል። ቅንብሩ ወይ ደግሞ በኮምፒውተር የተቀነባበረ ይህንኛው ነው።
እዛ ነው የምንገናኘው።
ቴክኖሎጂ ትልቁ ችግር ደግሞ ይሄ ነው፣ ሰዎችን እያባላ ነው። Anyways እኛ የሆነ ነገርን ሳናጣራ እንዴት ነው የምንቸኩለው? ግን ሰዎች ላይ ለመፍረድ በጣም እንቸኩላለን። የሰውን ውድቀት ለመፈለግ በጣም እንጥራለን። ብንችል እኮ የእሱ አይብን መደበቅ መቻል ነበረብን። አንተ ግን የበለጠ ደግሞ ህዝቦች እንዲያዩት የእሱን አይብ ዓለም እንዲሰማው አድርገህ እንዲህ ማውራት እጅግ በጣም ያስገርማል። በዛ ላይ ደግሞ ውሸት መሆኑ ደግሞ ሌላ ጣጣ ነው እና ከእንደዚህ አይነት ነገሮች እንቆጠብ እላችኋለሁ። ለማንኛውም ይሄ ነገር አንተን አንቺን አይመለከትም። እናንተ ከእንደዚህ አይነት ነገር ንጹህ እንደሆናችሁ አውቃለሁ።
አረካሽኝ ወላሂ።
ምክንያቱም ደግሞ እኔ ጠንቅቄ ነው የማውቃችሁ። እንደዚህ ጠበቃ ስሆንላችሁ ደግሞ የሆነ ነገር ስሩ አሉ። Anyways ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።